ኢትዮጵያ እኮ እስራኤል ውስጥ መሬት አላት፣ ገዳማቶች አሉ፣ አድባራቶች አሉ። እነዚህ እኮ የኢትዮጵያ ቅርጾች ናቸው። ማንም ሰው እኮ ሕፃናት ሲሞት አይወድም። ማንም ሰው ሰው ሲሞት አይወድም። ጦርነትን እኔ በደንብ ስለማቀው፣ በአካል ስለማቀው ጦርነትን ለየትኛውም ሀገር፣ ለየትኛውም ትውልድ፣ ለየትኛውም ዜጋ አልመክርም። ለምሳሌ ኢትዮጵያ እኮ እስከ የመን ኑቢያ ድረስ ትገዛ ነበረ። በለስ ባቆጠቆጠች ጊዜ የሰው ልጅ መምጫ በደጅ እንደሆነ እወቁ ብሎ ነግሮናል። በለስ የሚለው እስራኤልን ነው። እስራኤል ይቺ አሁን ትንሿ ጂኦግራፊ አይደለችም።
ከዚህም ትበልጣለች።
ከዚህም ትበልጣለች። ኔታንያሁ ሲናገር ታላቂቱን እስራኤል ለመገንባት ነው እና ታላቂቱን እስራኤል ብቻ አይደለም፣ ሁለት ነገር እየሰራሁ ነው፣ ታላቂቱ እስራኤልንና መንፈሳዊውን ነገር እየገነባሁ ነው አለ። መንፈሳዊ ማለት ምን ማለት ነው? መቅደሱ ነው። ከታሪክ አንጻር እኛ በጣም ትስስር አለን። እንደው በቀላሉ ብንሄድ የሙሴ ሚስት ኢትዮጵያዊ ነች።
የሚሰራው ቤተ መቅደስ ብዙ አነጋጋሪ ነገር አለው። እላዩ ላይ አልአቅሳ መስጊድ አለ ይባላል።
አለ። እውነት ነው።
እርግጥ እውነት ነው ወይ?
እውነት ነው። ለምሳሌ ሊቀ ካህኑ ተሹሟል፣ መርጠውታል። ሲመረጥ ዲኤንኤ ሁሉ ታይቶ ነው ከሌዊ ዘር መሆኑ። መቅደሱ መሰራቱ ለእኛ የክርስቶስ ኢየሱስ ምጽአት መቅረቡን አመልካች ነው። አየህ፣ wake up የሚያደርጋቸው የሰሩት መቅደስ ውስጥ መሲህ ነው ብለው ጨፍረው አጨብጭበው እልል ብለው ዓለም ሁሉ ተቀብሎት ያስገቡት ሰው ሐሰተኛው ክርስቶስ መሆኑን በጣም የሚያከሩ አይሁዳውያኖች ደግሞ መስጊዱ ፈርሶ መስጊዱ ያለበት ላይ ይገነባል የሚል እሳቤ አለ። ባህሩ ዝግ ነው። በዚህ በኩል የብሱ ዝግ ነው። ሐማስ ትጥቅ ከየት ነው የሚያገኘው?
ሲኦልን ግን አላብራራውም ፓስተር። በአጭር ቃል ሲኦል ማለትም መቀበልና አለመቀበል ግብ ግብ ስለሚሆን ሲኦል የሚለውን እንደው አንዳንድ
አሁን ብዙ ሰዎች antichrist ሲባል ቆብ ደፍቶ ምናምን አድርጎ አይደለም የሚመጣው፣ intelligent ነው። ሁለተኛው የሚሆነው ምንድነው? ተሰውተህ ትሄዳለህ። ክርስቶስን ስለምታውቅ የአውሬውን ቁጥር አልቀበልም ስለምትል፣ ለአውሬው አልገዛም ስትል መስዋዕት ሆነህ ትሄዳለህ። ግብፅም ላይ እኮ በአንድ ወቅት ኢትዮጵያዊ ንጉሥ ሆኖ ነበር።
የዓለም ፍጻሜው ደርሷል ፓስተር? በደጅ ነው።
በደጅ ነው። ምንም አትጠራጠር። እሱ ሳይንቲስቶች ራሳቸው ዓለም መጥፊያዋ ቀርቧል እያሉ ነው። ወንድማችን ቸሬ የተናገረው ልክ አይደለም።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘው። ሀሌታ ሚዲያ ለእናንተ ይጠቅማሉ ያልናቸውን ወቅታዊ አነጋጋሪ ጉዳዮችን ይዘን እየቀረብን ነው። የእናንተንም ሀሳቦች እያስተናገድን እንገኛለን። ዛሬ እንግዲህ በወቅታዊ ጉዳይ በተለይ በሳል በሆነ ውይይት አንድ እንግዳ ጋብዘናል። እንግዳችን ፓስተር አለማየሁ ነማ፣ የስም ስህተት ካለ ራሱ በደንብ ያስተዋውቅልናል። የምጽአት አዋጅ ነጋሪ ድምፅ ወይንም አገልግሎት ሚዲያ ላይ በኤሌክትሮኒክስ ሚዲያ በየቀኑ በየቀኑ የ live በወቅታዊ ጉዳይ በዚህ በእስራኤል ሀገራዊም ወቅታዊ በሆነ ጉዳይ ላይ በተለይ በመጨረሻው ዘመን ላይ ትኩረት አድርጎ product ያደርጋሉ ከወንድም ይልቃል አስራት ጋር። በመቀጠል ደግሞ ጧት ጧት የማለዳ ቁርስ የሚል መንፈሳዊ ነገሮችን በመስጠት እንግዲህ ብዙ ሰው ከአልጋው ሳይነሳ የሰላም አውለኝ በቀኝ አውለኝ እንደሚለው ለዛ የሚጠቅም ፕሮግራም ይሰራሉ። በተጨማሪም ደግሞ ወቅታዊ ጉዳይ ላይ አሜሪካን ሀገር ካለ ወንድም ጋር ከብስራት ጋር ወቅታዊ ዜናን በተለይ ሀገራዊ ንቁ ተነቃቁ እንነቃቃ የሚሉ ፕሮግራሞችን በመስራት ፕሮግራማቸውን እከታተላለሁ፣ እንደ ወዳጅም አውቃቸዋለሁ። በዚህ ፕሮግራም ላይ ፓስተር አለማየሁን ጋብዤዋለሁ። ፓስተር አለማየሁ በጣም ሰፊና ጠለቅ ያለ ታሪክ ያለው በሀገራዊ ጉዳይ በመጨረሻው ዘመን ጉዳይ ላይ ንግግር እናደርጋለን። ያው እንደምታውቁት የመጨረሻው ዘመን ቀይዋ ጊደር የሚል በጣም በዝቷል እና ሰዎች ብዙ ነገር ላይ ይደበላለቅባቸዋል። በእስራኤል ጉዳይ ኢትዮጵያ ከእስራኤል ጎንስ ነው መሆን ያለባት ወይ ዓለም ላይ ባለው ከሚዲያው ጋር የሚለው ታሪካዊ እውነታዎችንም በመሰብሰብ ከፓስተር ጋር ውይይት እናደርጋለን። ፓስተር ከተጣበበ ጊዜ አቆይቼ ስቱዲዮ ስለተገኘ በዓለም ዙሪያ ባሉ በሀሌታ ሚዲያ አድማጭ ተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ፣ እግዚአብሔር ይባርካችሁ።
የስም ስህተት ሰርቼ ከሆነ በደንብ ራስህን አስተዋውቅልን።
ፓስተር አለማየሁ ነሞ ነው። ያው ከዚህ ከሚዲያው ባሻገር በዋናነት በወርቃማው ንስር አገልግሎት ቤተ ክርስቲያን ማለት ነው፣ በገጠሩ ኢትዮጵያ ቤተ ክርስቲያኖችን በመትከል እንታወቃለን። ከሐዋርያው ንጉሴ ሮባ ጋር አብረን በመሆን ማለት ነው።
መልካም ፓስተር፣ እንግዲህ በአገልግሎት ዘርፍ ያለው ሌላ ክንፍ ነው። በሀገር ጉዳይ ደግሞ አጥንትህን ደምህን የከሰከስክ የሀገር ባለውለታ ነህ።
እውነት ነው።
በእውነት ኢትዮጵያዊነት ምን እንደሆነ ደግሞ መሀል ላይ በደንብ እንወያያለን።
ይቻላል።
መልካም፣ እንደ የመጀመሪያ ጥያቄ የማደርገው ሰሞኑን አንድ ቪዲዮ ተለቆ ነበረ። ያ ቪዲዮ በወንጌላውያን ቤተክርስቲያን ውስጥ በጋብቻ አማካሪነት የምናውቀው ፓስተር ቸሬ የእስራኤል መንግስትን ያስቆጣ anti Semitic የሆነ ንግግር ያለበት ነው የተባለ ቪዲዮ ተለቆ ነበረ። ያን ቪዲዮ መቼም አይተህ ከሆነ አንድ መጽሐፍ ቅዱሳዊ fallacy ታይቶበታል። እሱም አሁን እቺ የምናያት ደም አፍሳሿ እስራኤል አይደለችም የሚልና መጽሐፍ ቅዱስ ነጋሪ ወይንም አዋቂዎች እና ታዲያ ሌላ እስራኤል አለች፣ የፖለቲካ ይዘቱ የመጨረሻ ዘመን ምልክቱ እንዳለ ሆኖ በተለይ ህጻናቶች እንዲህ ሲጎዱ በምናምን እንግዲህ ስሜታዊ ሆኖ ነው የሚሉ አሉ። ይቅርታ እንዲጠይቅም ተጠይቋል፣ እኔም አልጠይቅም ብሏል የሚሉ ብዙ rumor ኦች አሉና እንደው ቪዲዮን አይተዋል ፓስተር?
ተመልክቼዋለሁ። ምንድን ነው፣ እስራኤልን ለማወቅና ለመተንተን ከሁለት ጎን መነሳት ይቻላል። አንድ ከመጽሐፍ ቅዱስ አንጻር፣ ሁለተኛ ደግሞ ከታሪክ። ከታሪክ ስንል ከሀገራት ምስረታ ታሪክ መነሳት እንችላለን። እንግዲህ የያዝነው መጽሐፍ ቅዱስ የእግዚአብሔር ቃል ማለት ነው የሚነግረን እስራኤል አሁን ያለችው እስራኤል እንደሆነች ብዙ ማስረጃዎች አሉ። መጥቀስ ከተቻለ ወደ በኋላ ላይ ማስረጃዎችን ማስቀመጥ ይቻላል። ለምንድን ነው እዛ አካባቢ የሚታየው ነገር ምንድን ነው የሚለውን ነገር ስንመለከት የዓለም የስበት መካከል መካከለኛው ምስራቅ ነው። በጂኦፖለቲክሱም ሄድ፣ በሃይማኖቱም ጉዳይ ሄድ፣ ሁሉም አይነት ሃይማኖቶች ያሉት የት ነው? አብዛኞቹም ሃይማኖቶች መነሻቸው መካከለኛው ምስራቅ ነው። እዛ area ላይ ነው። ጂኦፖለቲክሱንም ስትመለከት ደግሞ ሁሉ ነገር ትርምስ ያለው፣ የዓለምን ለጦርነት መቀስቀሶች፣ ለተለያየ ምክንያቶች የሚሆኑ ጉዳዮች ያሉት እዛ አካባቢ ነው። ይሄን ከዘፍጥረት ጀምሮ ስንመለከት በእስራኤልና በፍልስጤም፣ በእስራኤልና በሶሪያ፣ በእስራኤልና በኢራን፣ በእስራኤልና በጆርዳን፣ በእስራኤልና በሌሎች በነ ግብፅ መካከል ከፍተኛ ውጊያዎች ተደርገዋል። ድሮም ተደርገዋል። አሁንም ደግሞ ያው የጠላትነቱ ስሜት እንዳለ ነው ያለው። የእሱን ንግግር ሰምቼዋለሁ። ማንም ሰው እኮ ሕፃናት ሲሞት አይወድም። ማንም ሰው ሰው ሲሞት አይወድም። ጦርነትን እኔ በደንብ ስለማቀው፣ በአካል ስለማቀው ጦርነትን ለየትኛውም ሀገር፣ ለየትኛውም ትውልድ፣ ለየትኛውም ዜጋ አልመክርም። ጦርነት ጥቅም የለውም።
የጦርነት ቆንጆ የለውም።
ቆንጆ የለውም እና ጥቅም የለውም። ምናልባት እንግዲህ የጠየከኝ ከሱ ንግግር ተነስተን ከሆነ የጠየከኝ በስሜት ነው የሚል ነገር የለኝም። አንዳንድ ጊዜ ምንድን ነው መሰለ፣ እውቅና የሚባል ነገር ይሄ አሁን ትውልዱ የሚያነሳው ታዋቂነትን ለማግኘት፣ አነጋጋሪ ሰው ለመሆን፣ ተደማጭ ሰው ለመሆን አንዳንድ ሰዎች የማይባሉ ነገሮችን ያነሳሉ። ነገር ግን የእሱን ስመለከተው በስሜትና ጥቅስን በመጥቀስ ነው። ለምሳሌ ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ሊገሉት ይፈልጉ ነበረ የአይሁድ መምህራኖች። ሁሉንም እስራኤል አይደለም ሊገሉት ይፈልጉ የነበረው። እስራኤሎች በአብዛኛዎቹ እንደውም የኢየሱስ ክርስቶስ ተከታዮች ነበሩ። ወደ እሱ ይሄዱ ነበረ፣ ትምህርቱን ያዳምጡ ነበረ፣ ፈውሱን ይቀበሉ ነበረ፣ ይፈልጉት ነበር። እንደውም ወደ ምድረ በዳ ሁሉ ሲሄድ ፈልገውት ይሄዱ ነበረ እና
ተከታይነት እኮ በዛበት ይሄንን ጌታችን ኢየሱስን እየተከተሉት ነው እኮ ብሎ ነው አደለ መምህራኖች ራሱ የሚወነጅሉት።
ሁለት ነገር ነው። አንደኛ በእነሱ ላይ መጣባቸው። ለምሳሌ አስተምህሮታቸው ሕግ ላይ የተመረኮዘ ነው። ክርስቶስ ደግሞ ጸጋን ይዞ ነው የመጣው። የመዳንን መንገድ ይዞ ነው የመጣው። ገብቷል። ይሄኛውን መስመር ያፈርስብናል የሚል ስጋት አለ።
ሁለተኛው ነገር ደግሞ ምንድን ነው? ህዝብ እነሱን እየተወና እሱን እየተከተለ መሄዱ አስግቷቸዋል። ለወንበራቸው በዘመኑ የነበሩ ካህናቶች እነ ቀያፋ፣ ሌሎቹንም ስትመለከተው አስግቷቸዋል። መጀመሪያ ላይ እነሱም ቢሆኑ እኮ ለመቀበል ሞክረዋል። ሊቀበሉት የሞከሩት ምንድን ነው መሰለ? መሲህ ሲመጣ ነፃ ያወጣናል እምነት ነበረ። ይሄ ነፃ ያወጣናል እነሱ የተረጎሙት በዛን ጊዜ እስራኤል በሮማውያን ግዛት ስር ነበሩ። ከሮማውያን ግዛት ስር ነፃ ያወጣናል ብለው ያስቡ ነበር። እንደውም ሐዋርያት ሥራ ምዕራፍ 1 ላይ እኮ ከቁጥር 4 ጀምሮ ሄደህ ስትመለከተው መቼ ነው መንግስትህን የምትመልሰው፣ ለእስራኤል መንግስትህን መቼ ትመልሳለች ብለው በጠየቁት ጊዜ ይህንን እግዚአብሔር በፈቃዱ ያደረገውን ለእናንተ ማወቅ አልተሰጣችሁም ብሎ ነው የመለሰላቸው። ከዛ ይልቅ እሱ የመጣበትን የማዳንን purpose፣ ለሰዎች ቤዛ የመሆንን purpose፣ ህዝብን የማዳንን purpose ነው የሰበካቸው፣ ያንን ያመለከታቸው። እና ይሄንን ጠቅሶ ነው አሁን እሱ እዛ ጋ ያለው የእፉኝት ልጆች ብሏቸዋል። እናንተ ከአባታችሁ ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ላይ ያለው እናንተ ከአባታችሁ የአብርሃም ዘር ነን ደግሞ ትላላችሁ፣ እናንተ እኮ ከአባታችሁ ከዳቢሎስ ናችሁ የሚለውን እሱን ጠቅሶ እሱ ያለው ማንን ነው ነው ያለው? መምህራኖቹን ነው። ሊገሉት ያሳድዱት የነበሩት ድፍን አይሁዶች አይደሉም፣ ድፍን እስራኤላውያኖች አይደሉም። ነገር ግን እስራኤላውያን አልተቀበሉትም። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 11 ላይ ሄደን ስንመለከት እንዳልተቀበሉት መጽሐፍ ይነግረናል። ስላልተቀበሉት ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ግን ይላል 12 ላይ መጥቶ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ ይናገራል። እንግዲህ ይህንን ነገር ስንመለከት የቸሬ ምናልባት በክርስቲያኑ ማህበረሰብ ውስጥ anti Semitic የሆኑ ሰዎች አሉ፣ Semitics ን የሚያቀነቅኑ። ሌላኛው ጎራ ደግሞ ምንድን ነው? እስራኤል ወይ ኢየሩሳሌም የሚለው ወይ ደግሞ እስራኤል የሚለው አሁን ቤተ ክርስቲያንን ነው ብለው የሚያቀነቅኑም ጎራዎች አሉ። እንግዲህ ከሁለቱ የአንዱ ይሆናል ይሄ ወንድም ይሄ ይሆናል። ሁለተኛው ነገር ደግሞ እኔ ስጋቴ አንዳንድ ጊዜ አንዳንድ አነጋጋሪ ነገሮችን በመናገር እውቀት አልባ ሆነው ገብተዋል እውቅና የሚያገኙ ሰዎች አሉ። እውቀት አልባ ሆነው ለምሳሌ ያው ወቅቱን ትጠቀምና አነጋጋሪ ነገሮችን ትናገራለህ። ያንን አነጋጋሪ ነገር ትውልዱ ይገዛዋል፣ ገበያ ላይ ሚዲያው ይገዛዋል፣ ሰው ይገዛዋል። ያንን አንተን እንደ ታዋቂ አርገው
ታዋቂ ነው እንጂ አዋቂ አይደለም።
አንድ ወንድም እንደውም ማለት ታዋቂ ነው ታናቂ ነው ይላል። ታናቂ ማለት ምንድን ነው? በራሱ በሚናገረው ነገር መልሶ የሚያንቀው ማለት ነው፣ መልሶ የሚያዝ። እና እንደዛም ስለሆነ አንዳንድ ነገሮች አንዳንድ ሰዎች ሲናገሩ basic የሆነውን historical ኡን ማወቅ አለባቸው ብዬ አምናለሁ። ሁለተኛው ነገር ደግሞ ከመጽሐፍ ቅዱስ አንጻር ማወቅ አለባቸው ብዬ አምናለሁ። እንግዲህ በእስራኤል የተበተነችው እንደ ሀገር የተበተነችው በ70ኛው ዓመተ ምህረት ነው። 70ኛው ዓመተ ምህረት በሮም የነገሰው ኔሮ መቅደሱን ካቃጠለ በኋላና አይሁዳውያኖች በዓለም ዙሪያ ሁሉ እንዲበተኑ ሆኗል። ይሄ ከዛ በፊት በትንቢት ተነግሯል። በዓለም ዙሪያ ሁሉ እንደሚበተኑ ተነግሯል። ከሺህ ምናምን ዓመት በኋላ ግን በ1949 እንደ ሀገር መጥተዋል። እንደ ሀገር ሲመጡ ደግሞ ጽዮናዊነት የሚል አንድ ትልቅ ድርጅት አቋቁመው ለረጅም ጊዜ በእንግሊዝ ቅኝ ግዛት ስር ስለነበረ መሬቱ፣ ግማሹንም ደግሞ ኦቶማን ቱርኮች ያስተዳድሩ ስለነበረ ቀስ እያሉ መሬት እየገዙ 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 እንደገቡ ይታወቃል። እስራኤላውያኖች
ግን ከሺህ ዘመን በፊት የነበሩበት የአባቶቻቸው መሬት ነው።
የነበሩበት
መጤ አይደሉም። ባጭሩ
እንደውም እኮ መጽሐፍ የሚናገረውን እውነት እንናገር ከተባለ፣ እውነት ማውራት ከተፈለገ ማለት ነው፣ እስራኤል ይቺ አሁን ትንሿ ጂኦግራፊ አይደለችም።
ከዚህም ትበልጥ
ከዚህም ትበልጣለች። Geographically ካየን፣ ማለት መጽሐፍ ቅዱስ የሚያሳየን geographically ካየን ከዚህም ትበልጣለች።
እቺ ትንሿ አይደለችም። እንግዲህ ቀስ እያሉ ወደዛ በሚመጡበት ሰዓት ለምንድን ነው የመጡት የሚለውን ነገር ስንመለከት የትንቢቱ ፍጻሜ ይሆን ዘንድ ነው የመጡት። አሁን እስራኤል ዝም ብሎ ወደ ሀገራቸው ነው የመጡት፣ ወደ nation ኣቸው ነው የመጡት። ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ ሲናገር ምን አለ? በለስ ባቆጠቆጠች ጊዜ የሰው ልጅ መምጫ በደጅ እንደሆነ እወቁ ብሎ ነግሮናል። በለስ የሚለው እስራኤልን ነው። እስራኤል ባቆጠቆጠች ጊዜ ማለት ምን ማለት ነው? መንግስት በሆነች ጊዜ፣ ባደገች ጊዜ፣ ባፈራች ጊዜ፣ በጠነከረች ጊዜ። ተመልከት፣ በ1949 መንግስት ሆና ወዲያው ጦርነት ውስጥ ነው የገባችው። በተለያየ ጊዜ ከሶሪያ ጋር ተዋግታለች፣ ከግብፅ ጋር ተዋግታለች፣ ከጆርዳን ጋር ከነ ሊባኖን ጋር ተዋግታለች እና ውጊያው አላቋረጠም። ለምንድን ነው ይሄ የሚሆነው ብለን ስንመለከት ሁለት ነገር ማንሳት እንችላለን። አንደኛው ክርስቶስ ኢየሱስ ከመምጣቱ በፊት መቅደሱ መሰራት አለበት። መቅደሱ ሲሰራ ደግሞ በዛ መቅደስ ውስጥ ሐሰተኛው ክርስቶስ ይነግሳል። በዛ
እዚህ ላይ ግን በጣም ጠለቅ ባለ ጉዳይ የምጽዋት አዋጅ ነጋሪ አገልግሎት ላይ ሰፊ ትንታኔ ትሰራላችሁ።
እውነት ነው።
በጣም በእውቀት ላይ፣ በመረጃ ሳይሆን በእውቀት ላይ መጽሐፍ ቅዱሳዊ እውነት ጋር እያደረጋችሁ የምትሰሩት ነገር ለዓለም ሕዝብ ላለው ኢትዮጵያ ይጠቅማል ብዬ ነው። ይሄ የሚሰራው ቤተ መቅደስ ብዙ አነጋጋሪ ነገር አለው። እላዩ ላይ አላስካ መስጊድ አለ ይባላል።
አለ። እውነት ነው።
እርግጥ እውነት ነው ወይ?
እውነት ነው።
መሰረታዊ ነገሩ የሰለሞን ቤተ መቅደስ ከስር ያለ መሰረቱ እዛ ላይ ነው ይባላል።
እውነት ነው።
አሁን የአላስካ መስጊድ ፈርሶ ነው የሚሰራው? በ technical በዲጂታል ቴክኖሎጂ ግንባታው አልቋል የሚባል ብዙ ነገር የምንሰማው አለ። እስቲ ትንሽ እሱ ላይ ታሪካዊ እውነታውና ዘመናዊ አካሄዱን ላይ።
እንግዲህ ምንድን ነው መሰለ፣ ኔሮ ካፈረሰው በኋላ ኦቶማን ቱርኮች፣ ከሮማውያን ቀጥሎ ኦቶማን ቱርኮች አካባቢውን በሚያስተዳድሩበት ሰዓት ያንን መስጊድ የገነቡት ኦቶማን ቱርኮች ናቸው። ቱርክ የምንላት ዛሬ ግዛቷ እዛ ድረስ ስለነበረ። ከዛ በኋላ ግን እንግሊዞች አካባቢው ላይ ቅኝ ገዝተዋል። እንግሊዞችም ቅኝ ሲገዙ ኢየሩሳሌም የምትባለውን ከተማ አሁን ምዕራብ ምስራቅ ብለው ይከፍሉታል። ይሄ መቅደሱ ያለው ምስራቅ ኢየሩሳሌም ላይ ነው። ምንድነው አንድ አጠራር አለው። የምን mountain ይሉታል እነሱ የሚጠሩት አለ፣ መቅደሱ ያለበት እዛ አካባቢ ነው ያለው። እና አሁን መስጊዱን የምታስተዳድረው ጆርዳን ነች የምትመራው መንፈሳዊን ስርዓት። Even ፍልስጤማውያኖች እንኳን አይደሉም፣ ጆርዳን ነች የምታስተዳድረው። ወታደራዊውን ደግሞ ጥበቃውን ደግሞ የሚያደርጉት እስራኤላውያኖች ናቸው። ምን አይነት ስምምነት አለ በሁለቱ መካከል? መስጊዱን ላለማፍረስና አይሁዶች ወደ መስጊዱ ገብተው መጎብኘት ይችላሉ፣ ግን መስጊዱ ውስጥ ጸሎት ማድረግ አይችሉም። እንግዲህ ይሄ መስጊድ የተገነባው ምንድነው? የሰለሞን ቤተ መቅደስ፣ ኔሮ ያፈረሰው የሰለሞን ቤተ መቅደስ ላይ የተገነባ ነው። ከመሰረቱ ስትመለከተው ውስጥ canal አለ፣ canal አለ። ድሮም ነበረ canal ኡ። ግን አሁን ያንን canal አድሰውታል። በዛ canal ውስጥ ደግሞ ምን ትመለከታለህ መሰለ? የቀድሞ መሰረት አለ። የቀድሞ መሰረት አለ። ይሄ የቀድሞ መሰረቱና ምኑ ከመስጊዱ ጋር ይያያዛል። መቅደሱ አሁን ሁለት እሳቤ አለ። አንደኛው መቅደሱ በዚህ በስተምስራቅ በኩል ይገነባል የሚል እሳቤ አለ። በስተምስራቅ በኩል መስጊዱን ሳይነካው በስተምስራቅ በኩል ይገነባል የሚል አለ፣ መስጊዱ ሳይፈርስ። ሁለተኛው እሳቤ ደግሞ በደንብ በእነዚህ ቀኝ በጣም የሚያከሩ አይሁዳውያኖች ደግሞ መስጊዱ ፈርሶ መስጊዱ ያለበት ላይ ይገነባል የሚል እሳቤ አለ። ሁለት እሳቤ ነው ያለው። ነገር ግን አንደኛው የመጀመሪያው እሳቤ እንደ ትክክል የሚወሰድባቸው መንገዶች አሉ። አብዛኞቹ ቅጥሩ ላይ ነው እንጂ የሚደርስበት ዋናው ላይ አይደለም የሚሉ አሉ። ከዚህ አንጻር መቅደሱ ተሰርቶ በሚያልቅበት ሰዓት ይሄ መቅደስ እንግዲህ ካህን ሊቀ ካህን ይፈልጋል፣ ካህኖች ይፈልጋሉ። እነዚህ ready ሆነዋል፣ ተዘጋጅተዋል። ምንም
ከሺህ ዘመን በኋላ ሃይማኖታዊ ስርዓቱ ትውፊቱን፣ ባህሉን፣ ወጉን እንደጠበቀ እየሰለጠኑ ማለት ነው።
እንደጠበቀ መጽሐፍ እንደሚል አሁን ዘጸአትና ዘሌዋውያን ላይ እንደተጻፈው፣ እነዚህ ላይ እንደተጻፈው ያንን ስርዓት ለመፈጸም የሚያስችላቸውን material ኦች በሙሉ አሟልተውታል፣ አዘጋጅተውታል።
ቶራው እንደሚለው ማለት የሕጉ
ምንም የሚጎላቸው ነገር የለም። አሁን ለምሳሌ ሊቀ ካህኑ ተሹሟል፣ መርጠውታል። ሲመረጥ ዲኤንኤ ሁሉ ታይቶ ነው ከሌዊ ዘር መሆኑ።
ይሁዲ መሆኑ።
ይሁዲ መሆኑ። ይሁዲ ብቻ አይደለም።
ከካህን ዘር።
አዎ፣ የካህን ዘር፣ ከ12ቱ ነገዶች አንዱ ነገድ ሌዊ ነው። የሌዊ ነገድ ደግሞ የካህን ነገድ ነው። ከሱ ዘር መሆኑ አረጋግጠው ነው። Even ካህናቶቹ ራሳቸው ዲኤንኤ ናቸው ተመርምሮ ነው። Serious issue ነው ለነሱ። ምክንያቱም እነሱ ገና መሲህ ይመጣል ብለው ነው የሚጠብቁት። እኛ ደግሞ መሲህ መጥቶ እንደሄደ እናውቃለን።
አሁን ሁለቱ fallacy እናውራ ፓስተር። ዓለም በጣም በዚህ ላይ ብዙ ንግግር ያደርጋል።
እውነት ነው።
ለምሳሌ እነሱ ዋና የመጽሐፍ ቅዱስ መሰረት ወይንም የክርስትናም የይሁዲም እምነት ራሱ የሙስሊምም የሌላ እምነት መነሻ ነው መካከለኛው ምስራቅ።
እውነት ነው።
በዓለም ታሪክ ቅድም ብለሃል፣ የዓለምም የሃይማኖትም የፖለቲካ ስበት ማዕከል ነው።
ስበት ማዕከል።
ምንም ጥያቄ የለውም። እዚህ ላይ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊወስደን ይመጣል ይላል እንላለን። አይሁዶች ደግሞ አይ የለም ገና ይወለዳል ይላሉ። ይሄ ነገር እንደ ውስጥ ጥር ምጥን አድርገህ በሚገባን መልኩ፣ ብዙ ጊዜ ሃይማኖት አስተማሪዎች ያወሳስቡብናል። እንደው ፓስተር አንተ ጥበበኛ ስለሆንክ እንደው ዓለም በሚገባው ሌላው ሰውን በሚገባው ሁለቱ ልዩነት።
Okay፣ ከዛ በፊት የጀመርኳትን አንዴ የመስጊዷን ነገር ልጨርስልህ።
ይቻላል።
አሁን ሁለተኛው አንደኛው እሳቤ ምንድን ነው? መሲሁ እዛ ጋር ይገነባና ለብቻ ይገነባና መሲሁ ሲመጣ ሁሉም ሃይማኖት አንድ ይሆናል፣ አንድ ገንዘብ ምናምን የሚባል ነገር አለ። ይሄ New World Order የሚባለው እሳቤን ስለሚያራምድ ያስማማቸዋል የሚል ነገር አለ። ያስታርቃቸዋል። ሁለቱ መስጊዱም እዚህ ጋር አይሁዱም እዚህ ጋር ያመልካል፣ ክርስቲያኑ ከጀርባ ያመልካል የሚል ያስማማቸዋል የሚል ነገር አለ። ሁለተኛው እሳቤ ደግሞ ያው መስጊዱ ፈርሶ፣ መስጊዱ ሲፈርስ የሃይማኖት ጦርነት ይነሳል። በዛ ሂደት ውስጥ እነሱ ይገነቡታል የሚል ነው። ምናልባት ይፈርሳል የሚሉት አንዳንዶቹ አሁን ባለፈው አይተህ ከሆነ አስፈሪ ነበረ ከኢራን ጋር የነበረው። ምናልባት ሮኬቱንም ቀይሰው እዛ ላይ እንዲያርፍ አድርገው እንዲፈርስም ሊያደርጉት ይችላሉ። እሱን አናቅም። እነሱ ጋ ያለው logic ነው። ከዚህ አንጻር ነው ፈርሶ ነው የሚገነባው ወይንም ሳይፈርስ ነው የሚገነባው። ሁለት እሳቤ እንዳለ ማወቁ ይጠቅማል። ለእኛ ፈርሶም ተገነባ አልፈረሰም መቅደሱ መሰራቱ ለእኛ የክርስቶስ ኢየሱስ ምጽአት መቅረቡን አመልካች ነው። በቃ 70ኛው ሱባኤ ሲፈጸም ቤተ ክርስቲያን በምድር ላይ አትኖርም ብለን ለምናምን ማለት ነው። እንደየእምነቱ እንግዲህ ይለያያል አይደለ? ለሚያምን ፍጻሜ የዓለም ፍጻሜ ይሆናል ብለን የምናስብ ነን። ያበቃል።
የዓለም ፍጻሜ ደርሷል። ፓስተር፣ በደጅ ነው፣
በደጅ ነው። ምንም አትጠራጠር። እሱ
በቃ በጣም አሁን ከመቼውም ጊዜ በላይ ቀርቧል ፓስተር።
በጣም ቀርቧል። እንደቀረበ የምታውቀው ምን መሰለህ? እስቲ የዓለምን የኢኮኖሚ ስርዓት፣ የፖለቲካውን ስርዓት፣ ማህበራዊ social ኡ ተመልከታቸው እስቲ። አሁን ዓለም ላይ ኢኮኖሚ መረጋጋት አለ?
የትም አለ
የለም። የዓለም የፖለቲካ ስርዓት አሁን ውሉ ይታወቃል? አይታወቅም።
እኔ እናንተ በምናወራበት የአሜሪካው ፕሬዚዳንትና የራሻው ፕሬዚዳንት ቀጠሮ ላይ ናቸው።
ቀጠሮ ላይ ናቸው። ምንድነው አሁን
ጭንቅ ነው ማለት ነው። ከባድ ውሳኔ ነው እንግዲህ ሁለቱ ሲገናኙ አንድ ዓለም አቀፍ ውሳኔ ይኖራል ብሎ ሰው ይጠብቃል።
ይጠብቃል። ግን ደግሞ ለነሱም ራሱ ግራ የተጋባ ዓለም ሆኖባቸዋል። ለነሱ ለፖለቲከኞቹ ድሮ ለምሳሌ ምን አይነት ነገር አለ?
ለፖለቲከኞቹ ራሱ አይ ሊያዝ አልጨበጥ።
የፖለቲካ እሳቤ ይታወቃል። የዲፕሎማሲ መንገድህ ይታወቃል። አሁን የፖለቲካ እሳቤህም አይታወቅም፣ የዲፕሎማሲ መንገድህም አይታወቅም። ልውጥውጥ ነው ዓለም። ዛሬ አንዱን ስትል ወዳጅ ነው ብለህ ከኢራን ጋር ወዳጅ ይሆንና ነገ ደግሞ የኢራን ጠላት ሊሆን ይችላል። ነገ ከአሜሪካ ጋር ወዳጅ ይሆኑና ተነገ ወዲያ ደግሞ የአሜሪካ ጠላቶች ሊሆኑ ይችላሉ። ለምን? የዓለም ስርዓት ወደ ለውጥ እያመራ መሆኑን አመላካች ነው። መፍትሄ አልባ ሆናለች አሁን። ለምሳሌ ጦርነቶች የማይቆሙበት ምክንያት ምንድን ነው? የኢኮኖሚ መረጋጋቶች ለምንድን ነው የማይፈጠሩት? Social crisis ኡ ከየት ነው የመጣው? ይሄ መጽሐፍ ቅዱስ ላይ በግልጽ ተጽፏል። በመጨረሻው ዘመን እንደዚህ አይነት crisis፣ ይህን crisis ማን ነው የሚያስቆመው ስትለኝ የመጀመሪያ እኮ ሐሰተኛው ክርስቶስ ክርስቶስ ነው ብሎ ዓለም ሁሉ የሚቀበልበት አንዱ ትልቁ ምክንያት ይሄ ነው። Crisis ኡን ባንድ ያቆመዋል፣ ሰላም ይሆናል፣ ኢኮኖሚውን መረጋጋት ያመጣዋል። በእውቀት አሁን ብዙ ሰዎች antichrist ሲባል ቆብ ደፍቶ ምናምን አድርጎ አይደለም የሚመጣው፣ intelligent ነው፣ በቃ የተማረ ነው፣ በእውቀት የላቀ ነው።
System ነው። ትራምፕ ነው የሚለው አሉ ፓስተር።
እንደሱ እንኳን አላስብም።
ትራምፕ ሁሉም የኔ ነው እያለ ነው። በኢትዮጵያ ጉዳይ እኔ ነኝ የፈጸምኩት፣ የራሻን ጦርነት በአንድ ቀን አስቆማለሁ ሁሉም እኔ ነኝ እያለ behind እየገለጠ ነው፣ ራሱን እየገለጠ ነው የሚለው አሉ ፓስተር።
የትራምፕ እሱ ego ነው። Ego ነው። Ego ነው የትራምፕ ego። አሁን ላይ አይደለም፣ አይደለም።
አይመስለኝም። እኔ በጣም ትራምፕን እየፈራሁት ነው።
አሁን የትራምፕ ego ኖቤል ነው። ኖቤል ሽልማት ኖቤል አሁን October ላይ
ለምን ተወሰደብኝም ይላል። የኢትዮጵያን ግድብ አሰርቻለሁ እኔ ነኝ የራሻውን ጦርነት በአንድ ቀን አቆማለሁ ሲመረጥ ካሰብከው የዓለምን ኢኮኖሚ
ከመመረጡ በፊት ነው ያለው። እንደውም ዋይት ሀውስ መግባት አያስፈልገኝም፣ እኔ በአንድ ቀን ላቆመው እችላለሁ ብሎ ተናግሯል። Ego ነው። Ego ማለት ምን ማለት መሰለ? የሆነ ነገር መሆን ስትፈልግ ሁሉ ያንተ ይመስልሃል። አሁን እሱ ምንድን ነው መሰለ፣ አሜሪካ ፕሬዚደንት ስለሆነ በዓለም ላይ ያለውን ሁሉ የእሱ ይመስለዋል። አሁን ግን የዓለም የፖለቲካና የኢኮኖሚ ስርዓቱ እየተቀየረ ነው ያለው። አሁን ልዕለ ሀያል ሀገሮች እየተፈጠሩ ነው ያሉት። ገብቷል። እንደውም እኮ ከአሜሪካኖች እጅ እኮ በነ ቻይና ኢኮኖሚው እየወጣ ነው ያለው፣ እየወጣ ነው ያለው። ዋናው ልመጣልህ የፈለኩት የዚህ ሁሉ ምስቅልቅል የዘመን ማለቅ ምልክት ነው። መጽሐፍ በደንብ ነው የሚነግረን። መጽሐፍ ቅዱሳችንን ማጥናት የዳንኤል መጽሐፍ፣ የሕዝቅኤል መጽሐፍን፣ የራእይ መጽሐፍን እና እንደዚሁም ደግሞ ማቴዎስን፣ ሉቃስ ላይ ተጽፏል። ጌታ ኢየሱስም ክርስቶስ ስለተናገረ በምድር በነበረ ጊዜ ይህንን ማጥናት ስትችል አሁን ካለው የሚሆነው ነገር ለምሳሌ አሁን ለምንድን ነው ጋዛ እንደዚህ የሚሆነው ምናምን ያለ ሶፎንያስ 2:4 ላይ ሄደህ ስትመለከት እኮ ጋዛ ትበረበራለች ይላል። ቁጥር 5 ላይ ስትሄድ የሰው መኖሪያ ሰው እንዳይኖርባት አደርጋለሁ ብሎ ተጽፏል። ለምሳሌ ስለ ደማስቆ ስትሄድ ሕዝቅኤል 29 ላይ እኮ ሕዝቅኤል መጽሐፍ ላይ ደማስቆ ባድማ ትሆናለች ይላል። እስካሁን ድረስ የሶሪያ ሀገረ መንግስት መንግስት እንዳልሆነ ታውቃለህ። የእርስ በርስ ፍልሚያዎች እንዳሉ ምንድን ነው የሚያመለክተው ብትለኝ የመጨረሻው ሰዓት እንደደረሰ ማረጋገጫዎች ናቸው። እኛ ብቻ አይደለንም። እንደውም እኮ አሁን በጣም የሚገርም ነገር ልንገርህ፣ ሳይንቲስቶች ራሳቸው ዓለም መጥፊያዋ ቀርቧል እያሉ ነው።
እድሜዋን ጨርሳለች ይላል።
እድሜዋን ጨርሳለች ብቻ ሳይሆን እነሱ የሆነ time zone የሚሉት ነገር አላቸው። አንድ እኔ ሳይንቲስት አይደለሁም፣ ግን አንድ ቀን ራሴ ሳይ ለምሳሌ በ24 ሰዓት ውስጥ አይደለ አንድ ነገር የሚሆነው፣ ግን ጎሏል፣ ሰዓቱ ጎሏል። ከ24 ሰዓት የጎደለው ደቂቃዎችና ሰከንዶች አሉ ብለው ያምናሉ።
አይጎደል አይመስልም ፓስተር? ቀኑ አሁን ሳምንት ድሮ ሳምንት ሰው ሲቀጥር ፓስተር ሳምንት እኮ ሰፊ ነበረ። አሁን ሳምንቱ ከች ነው የሚለው።
አንተ ደስ ትላለህ።
ለደሞዝ አሪፍ ነው አለኝ ሳምንቱ ሲመጣ፣ ግን ደግሞ ደሞዙ ስለማይበቃ ሌላ ጭንቅ ነው።
አዎ ምንድን ነው መሰለህ፣ ሩጫ በበዛበት ዓለም ውስጥ ስንኖር ቀኑ ቶሎ ይሄዳል። ቁጭ ብለን በነበርን ጊዜ ቀኑ ይረዝምብናል። ከሩጫው አንጻር ነው። አሁን ለምሳሌ ሰው የዓለም ኢኮኖሚ ስለተለውጧል። አሁን የዓለም ኢኮኖሚ ሲለወጥ የሀገርህም ኢኮኖሚ ይለወጣል። ገብቷል። ሰው ካልሰራ ካልሮጠ፣ በቀን ሁለት ሶስት አይነት ስራ ካልሰራ መኖር የማይችልበት status ላይ መጥቷል። ስለዚህ ሰው ሲሮጥ እየሰራ ሲሮጥ ለመስራት ለማግኘት ሲሮጥ ምንድን ነው ብለህ ስትመለከት ቀኑ ያጠረበት ይመስላል። እነሱ ግን ከሳይንስ ይሄ ምንድነው ዓለም በፀሐይ ዙሪያ ከምትዞረው በዛቢያዋ ላይ ከምትዞረው ከሳይንስ ምርምር፣ እኔ ሳይንስ ሰው አይደለሁም፣ ግን ከሳይንስ ምርምር ተነስተው ነው ክፍተት አለ ብለው የሚያወሩት እና ይሄንን ደግሞ የዓለም መጨረሻ ያመለክታል ብለው ራሳቸውን በአንደበታቸው እየተናገሩ ነው ያሉት። እና እነዚህ ነገሮች ስንመለከት የመጨረሻው ዘመን እንደደረሰ እናውቃለን። እና እንግዲህ አንድን ነገር ለምሳሌ ከእስራኤል አንጻር ከምን አንጻር ከምን አንጻር ወንድማችን ቸሬ የተናገረው ልክ አይደለም። ከታሪክ አንጻር እኛ በጣም ትስስር አለን። እንደው በቀላሉ ብንሄድ የሙሴ ሚስት ኢትዮጵያዊ ነች።
ትስስር አለን። ከዛ እንኳን ብንነሳ ሰለሞን ጋር ብንሄድ ሳባ ትስስር አለን። ለምሳሌ ኢትዮጵያ እኮ እስከ የመን ኑቢያ ድረስ ትገዛ ነበረ። ለምሳሌ አሁን ግብፅም ላይ እኮ በአንድ ወቅት ኢትዮጵያዊ ንጉሥ ሆኖ ነበር። እንግዲህ ታሪክን ማወቅ ያስፈልጋል። ስለዚህ አሁን ያሉት እስራኤል አሁን ያለችው እስራኤል ነች። ትክክል፣ አሁን ያለችው እስራኤል ነች። ግን እቺ እስራኤል በእንደዚህ አይነት ሁኔታ ውስጥ ለምን ገባች? አስገዳጅ ነገር ስላለ።
እዚህ ላይ ግን ፓስተር አንድ ታሪካዊ ነገሮች አንብቤ ነበር። ኢትዮጵያ ሰፊ ግዛት ነበራት። አሁን የምናውቃት ኢትዮጵያ አይደለች።
አይደለች።
እንኳን ኤርትራ ተቆርጣ በጣም ሰፊ ግዛት ነበራት። ያው ኢትዮጵያዊ ጃንደረባ በኢትዮጵያ ኦርቶዶክስ ቤተክርስቲያን አጠራር ባኮስ ይባላል። በገንዘብ የበለጸገ ጠንካራ መንግስት እንደነበረ በደንብ ይናገራል ታሪኮች። ለምሳሌ በግብፅ ሀገር ያለው አስዋን ግድብ የተገነባው በሚገርም ሁኔታ አርኪኦሎጂዎች ምንድነው ምርምር ሲያደርጉ ፍጹም የኢትዮጵያን ታሪክ ያልከ ነገስታቶች ጽሁፍ አለ፣ ብዙ የሚያወጡት አለ። እሱ ስለነበረበት ውሃ እንዲተኛበት ተደርጓል ይባላል። አንድ ሁለት፣ እነዚህ የግብፅ ፒራሚዶችና የግብፅ ሐውልቶች ስናያቸው አብዛኞቹ አፍንጫቸውን የተሰበረ ነው። ካየው አለ ምስሉን እኛ ነገር አፍንጫቸው የተሰበረ ሆን ተብሎ ነው። የአረቦች አይነት የአፍንጫ ሰልካካነት አልነበረውም። ደፍጠጥ ያለ የኩሽቲክ ስልጣኔ የሚያሳይ ነው የሚሉ ሰዎች አሉ። ይህንን ስናይ የኢትዮጵያ ግዛት ትልቅ እንደነበረ፣ ኢትዮጵያ ደግሞ ከእስራኤል ጋር እንዳልከው የፖለቲካ ሳይሆን የደምም ትስስር ያለን እንደነበረ ታሪክ ይናገራሉ። ግን አንድ ታሪክ ሳነብ ሁሌ እኔ ትንሽ በስጨትም ያደርገኛል። ኢትዮጵያዊቷን ሙሴ ይዟት ሲመጣ በዘረኝነት ተነስተው አምፀውበታል። እግዚአብሔር ግን ተቆጥቷል ዘረኝነትን። አያያዘ ብታወራል እንቀጥል፣ ታሪካዊ እውነታ እናወራ ብዬ።
አዎ፣ እንግዲህ ምንድን ነው መሰለህ፣ ከእስራኤል ጋር ያለን ግንኙነት ታሪካዊ ግንኙነት ነው። ብዙ ነገሮች አሉ። ለምሳሌ አሁን ኢትዮጵያ እኮ እስራኤል ውስጥ መሬት አላት፣ ገዳማቶች አሉ፣ አድባራቶች አሉ። እነዚህ እኮ የኢትዮጵያ ቅርጾች ናቸው። ይሄ ብቻ ሳይሆን ቅድም እንዳልኩ ከዛ ጀምረን ስንመለከት ስንመጣ ትስስሩ የደም ትስስሩ በሳባ ጊዜም ነበረ ከሰለሞን ጋር፣ እንደውም እንደወለደች ከሰለሞን እንደወለደች ይነገራል። እና የደም ትስስር አለ ማለት ነው። እና እስራኤል እችኛዋ እስራኤል አይደለችም። ይህንን እሱ አሁን እኔ እንደሚመስለኝ የእሱ ንግግር አንዳንዴ ቃላት አያምልጡ፣ በጣም ከባድ ናቸው። የእሱ ንግግር እንደሚመስለኝ አሁን የሚደረገውን ነገር ከማየት የተነሳ ይህቺን እስራኤል ቢመጣ ሴጣን ናቸው ይላቸዋል አይላቸውም። እንደማይላቸው 100% አሁን ትንቢት እየተፈጸመ ነው።
እና አለማወቅ ነው ፓስተር፣ የመጽሐፍ ቅዱስ እውቀት አለመኖር ነው።
አለማወቅም ላይሆን ይችላል። ለምሳሌ antisemitism የሚያራምድ ከሆነ ሊል የሚችለው ይህንን ነው። ለምሳሌ አሁን ጀርመንን ስትመለከት፣ አየርላንድን ስትመለከት፣ ስፔንን ስትመለከት፣ እንግሊዞችን በከፊል ስትመለከት antisemitism ያራምዳሉ። Antisemitism የሚያራምዱ ጸረ ጽዮናዊነት አቋም አላቸው። እኔ አሁን ለምሳሌ ለምንድን ነው እስራኤልን ማጥፋት የሚፈልጉት አረቦቹ? ሁሉም እኮ አሁን አሜሪካ በኢኮኖሚ ስለያዘቻቸው ነው እንጂ እነ ሳውዲም ቢሆኑ ሌሎቹም ቢሆኑ እስራኤልን ደግፈዋት አይደለም። ግብፅም እስራኤልን ደግፈው አይደሉም። ለምንድን ነው ብለህ ስትመለከት
ከኋላ እነሱ አንድ የሚያስታጥቁ የበጀቱ ምንጩ እነዚህ ታጣቂ ኃይሎች ሁሉ መሳሪያ ከየት ነው?
አዎ። እስቲ አንድ ነገር እናንሳ። ባህሩ ዝግ ነው። በዚህ በኩል የብሱ ዝግ ነው። ሐማስ ትጥቅ ከየት ነው የሚያገኘው? በሲና በረሃ ነው የሚገባለት።
ያው ዘመናዊ መሳሪያ።
ያው ይሄ እኮ ይታወቃል።
ስለዚህ እኛ ኢትዮጵያኖች አብረን መቆም ያለብን ከሚመለከተን አካል ጋር ነው የሚሉ አሉ። የለም ይሄ የፖለቲካ ይዘት ነው፣ ምንም የማይመለከተን።
እኔ ፖለቲካዊ ይዘት ነው ብዬ አላስብም።
መንፈሳዊ ይዘት አለው።
መንፈሳዊ ይዘት አለው። ለምሳሌ ትናንትና ዕለት አንድ የሰማሁት ነገር አለ። ኔታንያሁ ሲናገር ታላቂቱን እስራኤል ለመገንባት ነው እና ታላቂቱን እስራኤል ብቻ አይደለም፣ ሁለት ነገር እየሰራሁ ነው፣ ታላቂቱ እስራኤልንና መንፈሳዊውን ነገር እየገነባሁ ነው አለ። መንፈሳዊ ማለት ምን ማለት ነው? መቅደሱ ነው። ምንም የሚያሻማ ነገር እሱ ቄስ አይደለም፣ ካህን አይደለም፣ ረቢ አይደለም፣ አስተማሪ አይደለም፣ ካህንም አይደለም።
ምንድን ነው የሚያደርጉት? መቅደሱን ለመገንባት ያመቻቻሉ። ይህንን እነ ትራምፕም እኮ እያመቻቹ ነው። አሜሪካ እኮ 100% ደግፋለች መቅደሱ እንዲገነባ።
ስለዚህ ዓለም ላይ የምናየው ሁሉ የኢኮኖሚ፣ የጦርነት፣ የብዙ ነገር ችግር ዋናው መሰረቱ መንፈሳዊ ይዘት ሰው ዝም ብሎ የፖለቲካ ይዘት
መንፈሳዊ ነው። No፣ ምን ሽፋን ይሰጠው? ለእኔና ለአንተ ምን ሽፋን ይሰጠን? ምንድን ነው የሚሰጠን ሽፋን? ለምሳሌ ክርስቶስ ሊመጣ በደጅ ነው አደለ እንዴ? ከሱ በፊት ሐሰተኛው ክርስቶስ ይመጣል። ምን ሽፋን ይሰጠን? ዓለም እንዴት ይተራመስ? ሰውየው ዓለም ሰላም ሆኖ፣ ፖለቲካው ሰላም ሆኖ መጥቶ እኔ ክርስቶስ ነኝ ቢል ማን ይቀበለዋል? ንገረኝ። ማን ነው የሚቀበለው? የተተራመሰውን ምስቅልቅሉ የወጣውን ዓለም ነው የሚያስተካክለው እሱ። ሲያን ሲመጣ ዓለም ሁሉ በቴሌቪዥን ይሰማዋል። መሲህ መጣ ብሎ።
በእሱ ሲያወሩ ብዙ ጊዜ digital passport የሚባል አለ አይደለ? ቴክኖሎጂው ሁሉ በዓለም ዙሪያ ያለው በአንድ ዝርዝር ይሆናል።
እሱ
ስለዚህ እሱን ያልተቀበለ ደግሞ መንቀሳቀስም አይችልም። እና ምንድን ነው የሚያዋጣው?
ቁጥሩን ያልተቀበለ
ይሄ 666
አይገዛም፣ አይለውጥም፣ አይሸጥም።
ቁጥር ሲባል ይሄ ቁጥሩን ነው ግንባራችን ላይ የሚጻፈው። ብዙ ሰው ግራ ይገባዋል።
ምን መሰለህ፣ አሁን ዓለምን እያለማመዱት የመጡት ነገር አለ። ግን እኛ እንኖራለን ብዬ ያንን ቁጥር የሚቀበልበት ደረጃ ላይ እንኖራለን ብዬ በግሌ አላምንም። ሶስት አይነት እሳቤ እንዳለ አንተም ታውቃለህ። ንጥቀት ላይ አንደኛው እሳቤ ከ7 ዓመቱ በፊት እንነጠቃለን የሚል ነው። ሁለተኛው እሳቤ መሀል ላይ እንነጠቃለን የሚል ነው። ሶስተኛው እሳቤ ከመከራው በኋላ እንነጠቃለን የሚል እሳቤ ነው። የእኔም ብትጠይቀኝ የግሌን እምነቴ የምጠይቀኝ ከመከራው በፊት ነው የምንነጠቀው ብዬ ነው የማስበው።
እኔም ያርግልኝ።
አዎ። ለምንድን ነው ብለህ ደግሞ ብትጠይቀኝ ሰባቱን ዓመት ከክርስቶስ ጋር በደመና ከእርሱ ጋር አብረን እዛ እንኖራለን በተለወጠ አካል 7 ዓመት። ሰባተኛው ዓመት ላይ ነው ክርስቶስ ለ1000 ዓመት መንግስት የሚመሰረተው የሚመጣው። ያም የሚመጣው ምንድን ነው? እስራኤል ከድንዛዜ ከነቃች በኋላ፣ የመቅደሱ ላይ እርኩሰት ሲፈጸም ስታይ ከድንዛዜ ትነቃለች። ለካ መሲህ ማለት መጥቶ ሄደው ነው።
ይሄ የሚመጣው መሲህ አታላይ ነው። ቀስ ብሎ አረጋግቶ ግን ኃይለኛ ስራ የሚሰራ ነው።
ይሄ አታላይ ነው። የሚያደርገውን ልንገርህ። የአምልኮ ስርዓታቸውን ይከለክላል። የዘውትር መስዋዕታቸውን ይከለክላል። በመቅደሱ ውስጥ እርኩሰትን ይፈቅዳል። 3 ዓመት ተኩሉ ላይ በዚህን ጊዜ አይሁድ መጽሐፍ እንደሚለው የአሕዛብ ሙላት ሆኗላ። የአሕዛብ ሙላት ስለተጠናቀቀ ከአይሁድ ምን ይነሳል? ድንዛዜ ይነሳል።
ድንዛዜ ማለት ይነቃሉ ማለት
ይነቃሉ። Wake ያደርጋሉ። መጽሐፉን ያውቁታል።
ሲሰድቡት የነበረውን ኢየሱስ መጥቶ ሄደው እሱ ነው ከ2000 ዓመት በፊት ብሎ ይነቃሉ ማለት ነው።
ይነቃሉ። ምክንያቱም መጽሐፉን ያውቁታል። ያነባው አንብበውታል። ቶራውን እኮ በደንብ ያውቁታል። መጽሐፍቶችን ያውቁታል። ትንቢቶቹን እኮ ያውቃሉ። ችግር የለባቸውም። እዚህ ጋር ግን ይሄ የመጣው አይደለም ነው። ይሄ ደግሞ ሮሜ 11 ላይ ማንም ሰው ገብቶ በአይሁድ ለምን ድንዛዜ እንደሚሆን ማወቅ ይችላል። ሮሜ 11 ላይ ሄደህ ገብተህ ስትመለከት ምን ይሆናል? የአሕዛብ ሙላት እስኪሆን ድረስ በአይሁድ ድንዛዜ ይሆናል ይላል። Wake up የሚያደርጋቸው የሰሩት መቅደስ ውስጥ መሲህ ነው ብለው ጨፍረው አጨብጭበው እልል ብለው ዓለም ሁሉ ተቀብሎት ያስገቡት ሰው ሐሰተኛው ክርስቶስ መሆኑን
ይሄ ተመሳሳይ ጾታ ጋብቻ፣ ነውር፣ እርኩሰት በቃ legal ያደርገዋል ማለት እንደ መብት System አንገት ማስገቢያ ነው ማለት ነው።
ሁሉም ነገር ያደርገዋል። አዎ፣ ከዛ በኋላ ምንድን ነው የሚሆነው መሰል፣ system ኡ ተዘርግቷል። AI ቴክኖሎጂ ላይ ነን ያለ ነው። እኔ እናንተ እዚህ አሁን ቁጭ ብለን እያወራን ልንታይ እንችላለን። ይሄ ደግሞ የሚሆነው ምንድን ነው? አሁን በአንዳንድ ሀገሮች የተጀመረው በህፃናት ላይ እንትን ምንድን ነው ቺፕስ ቀበራ ተጀምሯል።
ሲወለዱ።
አዎ፣ ያ ቺፕስ አንተ የትም ቦታ ብትሆን የት እንዳለ ምን ጋር እንዳለ ያውቃል። አሜሪካ ወታደሮቿ ላይ አለ። ወታደሮቿ ላይ ቺፕስ ትቀብራለች። ለምንድነው? ምክንያት የሚያደርጉ ሲሞት ወይም ሲጠፋ የት እንዳለ ለማግኘት የሚል ነው። እንደዚህ አይነት ነገሮች አሉ። ይሄ ቴክኖሎጂ ወደዛ ነው የሚሄደው። እንደውም አንዳንድ እዚህ በ AI በ artificial intelligence ዙሪያ የሚሰሩ ሰዎች የሚሉት first አሁን እኛ ያለንበት first artificial intelligence ላይ ነው። ለሕክምና፣ ለእርሻ፣ ለምናምን፣ ለግብርና፣ ለኢኮኖሚ ምናምን ይጠቅማል፣ ለማሳለጥ ይጠቅማል።
ፋይናንሱ መንግስት ፋይናንሱን govern ለማድረግ፣ የተለያዩ ነገሮችን ለመቆጣጠር ይጠቅመዋል። የሀገርን ደህንነት ጸጥታን ለመቆጣጠር ይጠቅማል። ምንም ጥርጥር የለውም ጠቀሜታው። እኔ ጠቀሜታው ላይ አይደለም። ሁለተኛው general AI የሚባል አለ። ከዛ በኋላ ደግሞ super AI የሚባል አለ። እሱ ነው አደጋ። Super AI ማለት just ራሱን በራሱ የሚቆጣጠር ማለት ነው።
የሰውን ህሳቤ፣ ነፍስን control የሚያደርግ ማለት ነው።
ሁሉን ነገር ሊቆጣጠር የሚችል።
እንደፈለገ የሚያደርግ፣ በአንድ እዝ ከጣቢያ በሚለቀቅለት ያ ሰው እንዲንቀሳቀስ ያደርጓል።
ምንም የማይቀር ነው አሁን።
ለምን ተቀብሮለታል፣ የማይቀር ነው።
እና እንደዚህ አይነቶች እነ ቻይናም እየሞከሩ ነው። አሁን ግማሽ brain፣ የሰው brain ውስጥ ቺፕስ በመቅበር ሰዎችን control የማድረግ እሳቤ አለ። ግን እኛ እዛ ጋር እንደርሳለን የሚል የኔ አመለካከት አይደለም።
እንደው በጊዜ ያሰናብተን ማለት ይችላል ፓስተር። የእናንተን ሚዲያ ብዙ ሰዎች ያስቦኩናል ይላሉ።
አዎ፣ ጸንተን እንቁም ነው። አይደል? እኛ እናስቦካለን።
ያስቦኩናል፣ ተነቃቁ ነው ምንድን ነው? አሁን እኔ ራሱ ስጋት አለብኝ። በዚህ አይነት ሁለት ጥያቄ ፓስተር አያይዘን መጨረስ እፈልጋለሁ።
እሺ።
አንዱ ወዳጅ ምን አለ፣ በዘቀጠ ህይወት በዘረኝነት፣ በዚህ ቁርአኑ እንደሚለው ዘረኝነት ጥንብ ነው እንደሚለው፣ በዘረኝነት ህይወት እንዲህ እርስ በርስ እየተበላላን ክፋታችን ሰማይ ጥግ ደርሶ አንዱ አንዱን እያሳደደ እውነት ይሄ ጻድቅ ጌታ ሲመጣ እኛን ያነሳናል?
ያልተዘጋጀ አይነጠቅም።
አብራራልኝ።
ላብራራልህ። እንግዲህ የሰው ልጅ በደጅ መሆኑን ስናውቅ ልንዘጋጅ ያስፈልጋል። ለምሳሌ ማቴዎስ 25 ላይ ከቁጥር 1 ጀምሮ ሄደን ስንመለከት 10ሩን ቆነጃጅቶች እናገኛቸዋለን። ከነዚህ 10ሩ ቆነጃጅቶች አምስቱ ሁሌ ready ነበሩ፣ ዘይታቸው ሙሉ ነበረ፣ ዝግጁዎች ነበሩ። Alert ሆነው ሁልጊዜ ደጅ ደጅ ያያሉ። ደጅ ደጅ የሚያዩት ደግሞ ምንድን ነው? የሙሽራውን መምጣት ነው። ደጅ ደጅ ያያሉ እና የሙሽራውን መምጣት ይመለከቱ ነበረ። እና ልክ ባልታሰበ ሰዓት፣ ልክ ጌታም እንዳለን የሰው ልጅ ምጽአት እንደ ሌባ በድንገት ይመጣል እንዳለን፣ ባልታሰበ ሰዓት ሙሽራው መጣ። ሲመጣ አምስቱ ዘይቱ ጎሏቸዋል። ዘይቱ ጎሏቸዋል የሚለው spiritual ነገር ውስጥ አይደለም ያሉት። እግራቸው ግማሽ ዘይት አላቸው። አንድ እግራቸው ዓለም ነው፣ አንድ እግራቸው ደግሞ ቤተ ክርስቲያን ነው ማለት ነው።
አሁን በየቤተ ክርስቲያኑ እንደምናየው የወንበዴው ጥርቅም፣ ሐሰተኛ ነቢያት፣ አስተማሪ፣ ይሄ ዝርፊያው ምኑ ምኑ መብላት መጠጣት።
እንደምናየው አዎ፣ ማቴዎስ 24 ላይ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች እንደሚነሱ እንደሚመጡ በዝርዝር ተናግሯል። ስለዚህ እነዚህ ያልተዘጋጁት ዘይት አበድሩን አሏቸው። ከተዘጋጁት አይ ልናበድራችሁ አንችልም አለ። እንግዲህ ጌታ በምሳሌ ነው እያስተማረን ያለው። ለእኛም አይበቃም፣ ልናበድራችሁ አንችልም አለ። ዘይት ፍለጋ ወደ ከተማ ሄዱ ይላል። በዛን ጊዜ ሙሽራው መጣ፣ በሩም ተዘጋ፣ መግባት አይችሉም። ንጥቀት አንድ ነው። ሁለተኛው የሚሆነው ምንድነው? ተሰውተህ ትሄዳለህ። ክርስቶስን ስለምታውቅ የአውሬውን ቁጥር አልቀበልም ስለምትል፣ ለአውሬው አልገዛም ስትል መስዋዕት ሆነህ ትሄዳለህ። አንድ ንጥቀት ነው ያለችው። ሁለተኛው ግን በመስዋዕት ያልፋል ብዙ ክርስቲያን። አንዳንዱም ደግሞ አይ መስዋዕት አልፈልግም እኔ ከአውሬው ጋር እሆናለሁ ሲል ለሲኦል ራሱን አዘጋጅቶ የአውሬውን ቁጥር ተቀብሎ ይኖራል።
ሲኦልን ግን አላብራራውም ፓስተር። በአጭር ቃል ሲኦል ማለትም መቀበልና አለመቀበል ግብ ግብ ስለሚሆን ሲኦል የሚለውን እንደው አንዳንድ ሰው
ሲኦል ማለት እንግዲህ የእሳት እቶን ነው። ትሉም የማይሞትበት የማያንቀላፋበት፣ አንተም አትሞትም።
የማይሞት
ነፍስህ እየተሰቃየች፣ ነፍስያ ይላሉ አይደል ሙስሊሞች?
ጥርስ ማፋጨት ይሆናል የሚለው ቁጭት ነው።
በዛ ለቅሶና ቁጭት ጥርስ ማፋጨት
ወይ የዛን ጊዜ ሲነገረኝ መዳን በክርስቶስ ነው ሲባል ስቀልድ ከቦሌ ልቀበለው ከባሌ እያልኩ ስቀልድ የሚል ነገር ይኖረዋል ማለት ነው ፓስተር።
ሲንሰምቼ ስቀልድ አለ። ቤተ ክርስቲያኑን ውስጥ ሆኖ የማይነጠቅ አለ።
እየሰበከ
የዝግጅት ጉዳይ እየሰበከ የማይነጠቅ አለ።
ክርስቶስ ማያውቀው ትልቅ mega church እያለ
አዎ። እንዴ እና እኛ እኮ በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል እኮ፣ በስምህ እንዲህ አድርገን አላቃችሁም አላቸው እኮ።
ካለመታወቅ አድነን።
አሜን።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በጠየቃችሁ መሰረት የፓስተር ቸሬን መነሻ በማድረግ እንዲህ ጠለቅ ያለ ስለ መጨረሻው ዘመን ከመጽሐፍ ቅዱሳዊ ሁኔታ ከታሪካዊ ሁኔታዎች ጋር ከፓስተር አለማየሁ ጋር በዚህ ቆየን። ፓስተር መቼም ትደግመናለህ። ወቅታዊ በሆነ ጉዳይ ላይ እንዲህ እየመጣ መንፈሳዊ ማብራራቱን ሁሉን ነገርን እናደርጋለን። እንዲሁ የመጨረሻ መልእክት የሚሰሙ ፓስተር፣ ይህንን በምጽአት አዋጅ ነጋሪ ላይ በየዕለቱም ታቀርበዋለህ። እሱን subscribe አድርገው ሰዎች እንዲያዩና አንተ እንዲያገኙ እንላለን። እንደው እንዲያገኙ ከፈለክ፣ ሁለተኛ ደግሞ ሰው በምን ያህል ዝግጅት ማድረግ እንዳለበት፣ በዚህ አሁን እርስ በርስ እየተጣላ በኑሮ እየተጨቃጨቀ የሚያስበው ሁላ ምድራዊ ነገር ሆነና በዚህ ጉዳይ ላይ የመጨረሻ ነው መልእክት ሁለቱን ብለን ብንጨርስ።
አዎ፣ ምንድን ነው መሰለ፣ አሁን እኔ ትልቅ መልእክቴ ለቤተ ክርስቲያን ነው። ቤተ ክርስቲያን መልእክቷን መቀየር አለባት እላለሁ። እንደው ሁል ቀን ስለ ንጥቀት ትስበክ ለማለት አይደለም፣ ግን አፈር አፈር ከሚል ስብከት መውጣት አለብን። ከምድር ስብከት መውጣት አለብን። የኛ የመጨረሻ ግብ ምድር አይደለችም። ማንም ሰው ማወቅ ያለበት ወይም ቱጃር መሆን አይደለም፣ ወይም ደግሞ latest ችግር የለብኝም እኔ personally የሚያምን አገልጋይም ሆነ ክርስቲያን ጥሩ ኑሮ መኖር አለበት ብዬ አምናለሁ። መኪናም ቤትም ችግር የለብኝም፣ እንዲኖረው ከሚያምኑት ወገን ነኝ። ግን ዋናው ግባችን ያ አይደለም። እኛ የተጠራነው ለዘላለም መንግስት ነው። ለዘላለም መንግስት የተጠራ ሰው ደግሞ ጓዙን ኮተቱን ይዞ ምድር ላይ ከምድር ጋር ተሰፍቶ አይኖርም። ለምሳሌ አሜሪካ አምባሳደር እዚህ ሲኖር ነገ የአሜሪካ መንግስት ከአምባሳደርነት አንስቻለሁ ብሎ በአስቸኳይ ቢጠራው ሻንጣውን ብቻ ነው ይዞ የሚሄደው። ሶፋ አያስጭንም፣ ቤት አያስጭንም፣ ቤት አይገነባም፣ የተለያዩ ነገሮች የአሜሪካንን መንግስት ፖሊሲ ገብቷል። የውጭ ፖሊሲውን በኢትዮጵያ ውስጥ ሆኖ ማስፈጸም ነው ስራ። እኛ ደግሞ በጌታ በኢየሱስ ክርስቶስ አምነን የዳንን የእግዚአብሔርን መንግስት ፖሊሲ አስፈጻሚዎች ነን እዚህ ምድር ላይ። እዚህ ምድር ላይ አሁን ምን መሰለ ሰው እንዳይዘጋጅ ያደረገው ከምድር ጋር ሰፍተውታል። ክርስቶስን ስንከተል ሁሉ ይጨመራል እኮ፣ ሁሉ የሚከተለን ነገር ነው። የሚከተለንን ፊት ለፊት አደረግነውና ገብቶሃል። ሰጪውን ምን አደረግነው? ረሳ ነው። ለምሳሌ ኢየሱስን ስንፈልገው ለሆነ purpose ብቻ የምንፈልግ ሰዎች ሆነን በቃ ለምድራዊ ነገር ቤት እንዲሰጠኝ፣ መኪና እንዲሰጠኝ፣ የሆነ ነገር ስራ ከፍቶ እንዲያስገባል።
ለጥቅም።
ይሄ ተራ ነገር ነው። በወንጌል ያለማደግ ችግር እንጂ ይሄ ሁሉ አሕዛብ እንደሚያስፈልጋቸው ያውቃሉ ያውቃል አላቸው እኮ ዮሐንስ ማነው ማቴዎስ 6 32 33 ላይ ሄደ 31 ጀምሮ ሄደ ስትመለ ይሄ ሁሉ አሕዛብ እንደሚያስፈልጋቸው ያውቃል። እናንተ ግን አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን እሹ፣ ሌላ ሁሉ ምን ይሆንላችኋል? ይጨመርላችኋል አለ። አየህ፣ አሁን ቤተ ክርስቲያን የምትሰብከውና ዓለም የምትሰብከው አንድ ሆነ። ልዩነት የለውም። ልዩነት የለውም። ዓለምም ስለ ምድር ነገር ነው የምትሰብክህ። ያዘው ሊያመልጥ ነው፣ ሩጥ፣ አግኝ፣ እንትናን ግፋው፣ ጥላው፣ ግደለው ነው። ምድራዊ ነገር ስታስብ ሁልጊዜ ወንድምህን ትጠላዋለህ። የወንድምህ ጠላት ሆነህ ነው የምትመላለሰው። ለምን? እንቅፋት የሆነብህ እሱ ነው የሚመስልህ። መለኮታዊን ነገር ስታስብ ግን ወንድምህን ትወደዋለህ። ወደዛ ነው የሚመራ። ፍቅር ውስጥ ደግሞ በረከት አለ። ለምሳሌ እኔ ሁሌ ሁሌ የማይገባኝ ከነገድ ከቋንቋ ከምን ተዋይተናል የሚል ሰው ስለ ወገንና ስለ ቋንቋ ስለ ነገድ ሲሰብክ ስትሰማ ያማል። የተዋጀ ሰው እኮ ተዋይቷል። በቃ።
መሰባሰቡስ በዛ አይደል እንዴ ፓስተር?
አዎ።
በየቤተ እምነቱ እኮ ሰው እየተሰባሰበ ያለው በዘሩ እኮ ነው።
አዎ፣ እሱ ነው አሁን ብልሽቱ። አሁን ብልሽቱ
የማን ቤተክርስቲያን ነው? አገሩ የት ነው? አሁን እኮ አስፈሪ ሆኗል። በየቤተ እምነቱ መስቀልም ለመሳለም ዘሩ ማን ነው እየተባለና አስጨናቂ ዘመን መጥቷልና ከዚህ ሁሉ ወጥተን የተባረከውን ተስፋ ለመጠበቅ ምን እናድርግ?
አንደኛው ምንድን ነው መሰለ፣ ወደ ራሳችን መመለስ ነው ያለብን። አንዱ ትልቁ ዋናው ነገር ምንድን ነው? ወደ እግዚአብሔር ቃል መመለስ። እግዚአብሔር ቃል ምን ይላል የሚለውን ዕለት ዕለት ማወቅ ያስፈልገናል። ሁለተኛው ነገር ደግሞ የትንቢቶች ፍጻሜ ምንድን ነው ምድር ላይ የሆነ ያለው? ለምሳሌ ህዝብ በህዝብ ላይ ጦርነትን፣ መንግስታት በመንግስት ላይ ጦርነት እንደሚያነሱ፣ ቸነፈር፣ የመሬት መናወጦች እንደሚከሰቱ፣ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች እንደሚመጡ ይህንን ሁሉ ይነግራል፣ ያስቀምጥልሃል። ይህን እኮ ደቀ መዛሙርቱ መንግስትን መቼ ነው የሰው ልጅ መምጣት ብለው በጠየቁት ነው የመለሰላቸው። ይሄ ምልክቱ ነው አላቸው። ይሄ በሆነ ጊዜ ምንድን ነው አለ? ምጥ፣ እርጉዝ ምጥ እንደሚይዛት አለ አይደለ? የምጥ ጣር መጀመሪያ ነው አለ። ምጥ የያዛት ሴት የት ነው የምታገኛት? ሆስፒታል ነው የምታገኛት።
መውለዷ ደግሞ አይቀርም።
ድንገት ነው የምትወልደው። አንተ ባልከው ሰዓት አይደለም የምትወልደው። አንድ ጊዜ እኔ ምን የገጠመኝ መሰለህ? ሁለተኛ ልጄ ሲወለድ አዋሳ ነበርን። እዛ ነበር የማገልግለው። እዛ ትልቅ church ነበረኝ። ወሰድናት። ጥቁር ውሃ የሚባለው ሆስፒታል ነበር ያን ጊዜ ወሰድናት። ዶክተሩ አየና ገና ነው አለ። እኔ ግን no no ገና እንዳልሆነ አወቅኩኝ እና ዶክተሩ ገና ነው ብሎ ወደሚያርፍበት ሄደ። ሌሊት ነበረ። No no ሄድኩና አንኳኩቼ ደርሷል አልኩት። ልትወልድ ነው አልኩት። ይዤ እጁን ጎትቼ መጣሁ። ገብቷል። ልክ እውነትም እሱ በራፍ ላይ ሲደርስ ነርሷና እሱ ሮጠው ሲገቡ ወለደች። ምን ሰዓት እንደሚወለድ አናቅም። እንደዚሁ ነው የሰው ልጅ መምጫ፣ የጌታ ምጽአት እንደዚሁ ነው። አሁን እኔ እናንተ ዛሬ እዚህ ጋር አውርተናል። ከዚህ ሰዓት በኋላ ምን እንደሚሆን እናውቃለን? አናቅም። ተስፋ ነው ያለን። ግን ከዚህ ሰዓት በኋላ ይሄ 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 እሰራለሁ ብለህ እቅድ ታወጣለህ። ተስፋ አለህ አለ አይደለ? ወጥቼ ምሳ በላለሁ ላይሆንም ይችላል እኮ። በአንተ እጅ አይደለም። Frame ኡ በአንተ እጅ አይደለም። የዘመን frame በሰው እጅ አይደለም ያለው። ገብቷል። የጊዜ frame በሰው እጅ፣ የእድሜያችን frame በሰው እጅ አይደለም፣ በእግዚአብሔር እጅ ነው ያለው። በእግዚአብሔር እጅ ለሆነው ነገር ቁርጥ አድርገህ ወስነህ ይሄ ነው የምትለው ነገር የለም። ስለዚህ ወደ ቃሉ መመለስ አለብን። ወደ ጸሎት መመለስ አለብን። ቤተ ክርስቲያን ህዝቡን ማዘጋጀት አለባቸው መሪዎች። አሁን በኢትዮጵያ ቤተ ክርስቲያን ላይ የዞርክ እኔ ያው ብዙ ጊዜ ወደ ገጠር ስለምወጣ ስለማገለግል ብዙ አገልግሎቴ ገጠሮች ላይ ስለሆነ ውድድሩን ስትመለከተው የህንፃ ውድድር ነው ያለው። ይሄኛው church ከዚህኛው church የበለጠ ህንፃ ክርስቶስ ስለ ድንጋይ አይገደውም። እንኳን እሱን ህንፃ አይደለም እኮ ዋናውን መቅደስ ምን አላቸው? ይፈርሳል አላቸው። ይፈርሳል። ያው theological ትርጉሙ ስለ ራሱ መፍረስ እንደሆነ ቢናገርም ማለት ነው። እና ይፈርሳል። ፈረሰም እኮ ያ መቅደስ ይፈርሳል። ስለዚህ ይሄ የምንገነባውን ትተን ሰውን እንገንባው። ቤተ ክርስቲያን ሶስት ተልእኮ አላት ብዬ አምናለሁ። መጨረሻችን ተናግሬ ልጨርስ። አንደኛው ተልእኮ ወንጌልን ለፍጥረት ሁሉ የመናገር ተልእኮ ነው የተላከችው ቤተ ክርስቲያን። የህንፃም ተልእኮ አይደለም፣ የምንም ተልእኮ የላትም፣ የምንም ራዕይ አይደለም። እሱ ሰዎች የደራረቡት ድሪቶ ነው ብዬ ነው ማምነው። አንደኛው ተልእኮ ወንጌልን ለፍጥረት ላልዳኑት መስበክ፣ የእግዚአብሔርን መንግስት ማስፋት ነው። ሁለተኛው ተልእኮ የዳኑትን ቅዱሳን ወገኖችን ደቀ መዝሙር የማድረግ፣ የክርስቶስ እውነተኛ ተከታዮች የማድረግ ተልእኮ ነው ያላት። ሶስተኛው ተልእኮ ለክርስቶስ ኢየሱስ ምጽአት ወይም ለእግዚአብሔር መንግስት ምጽአት ለዛ ማዘጋጀት አላት ብዬ ነው የማስበው። ይሄን የምትሰራ ቤተ ክርስቲያን ትክክለኛ ራዕይዋንም ተልእኮዋንም ታውቃለች ብዬ አምናለሁ።
ፓስተር እጅግ አድርገን እናመሰግናለን። የዘመኑ ፍጻሜን በተመለከተ በዓለም ዙሪያ ላሉ ወገኖቻችን ይጠቅማሉ ያልናቸውን ሰዓት ስለሚገድበን በዚህ መልክ አወራን። እንግዲህ እናንተን ደግሞ ሰፊ በየቀኑ ይህንን ትምህርት ለመማር ከፈለጋችሁ የምጽአት አዋጅ ነጋሪ አገልግሎታችሁን follow፣ like፣ share በማድረግ እንግዲህ የማለዳን ቁርስም አብሮ ያገልግሉ። አድራሻን ለሚጠይቀን ደግሞ እንሰጣለን። ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ በመጨረሻው ከመበላላት፣ ከመጨቃጨቅ፣ ከመማማት፣ ከመገዳደል እንኳን ተጋድለን ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ መንግስተ ሰማያትን አይወርስም ይላል። እንኳን መገዳደል መጠላላት የማንችል ህዝቦች መሆናችን አውቀን ምድር ሰፊ ናት። እቺ ሰፊ ምድር እኛ ኖረንባትም ባለቤት አላት። ባለቤቱ ደግሞ እየመጣ ነው፣ በደጅ ነው፣ እንንቃ የሚለውን ሀሳብ በዚህ መልክ አቀረብን። ይህም ፕሮግራም አሁንም ደግሜ ላለው subscribe፣ like፣ share፣ comment በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ሻሎም።